ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? እንግዲህ በዛሬው ዕለት ከአዲስ አበባ ከ250 በላይ ኪሎ ሜትሮችን አቋርጠን በጉራጌ ዞን እነሞርና ኤነር በተባሉ ወረዳዎች ላይ በወሄመያ የበጎ አድራጎትና የልማት ማህበር አማካኝነት ከ1000 በላይ ለሚሆኑ ተማሪዎች የደብተር ልገሳ ፕሮግራም አለ። ያንን ምክንያት በማድረግ እንግዲህ እዚህ አጠገቤ ከምታያቸው እነዚህ ጀግና ወጣቶች ጋር ጉዟችንን ከሌሊቱ 10 ሰዓት ጀምረን በማድረግ ላይ እንገኛለን። አሁን እንግዲህ መሀል ደርሰናል። የተወሰነ ቆይታ ከእናንተ ጋር ልናደርግ ነው። አብራችሁን እንድትቆዩና ቀሪ ጊዜያችሁን ከኛ ጋር እንድታሳልፉ እንጋብዛለን። በጉራጌ ዞን ላይ የአክፍሮት ኃይላት እያደረጉት ያለውን ከባድ ዘመቻ ለመመከት በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍላችንን በተለያዩ ጥቅማ ጥቅሞች እያከፈሩ ይገኛሉ። ያንን ለመመከት እንግዲህ ወሄመያ ቆርጦ ተነስቶ በበርካታ ወጣቶች ርብርብ እንዲሁም ደግሞ በሀገር ውስጥና በውጭ በሚገኙ አህለል ኸይሮች ድጋፍ ርብርብ እየተደረገ ይገኛል። ከነዚህም መካከል እንግዲህ በትምህርት ምክንያት ተማሪዎች በአቅም ማነስ ምክንያት ተማሪዎች ከትምህርት ገበታቸው እንዳይርቁ እንዲሁም ደግሞ ሌሎች ይህንን አጋጣሚ ተጠቅመው እነዚህ ተማሪዎቻችንን ከእምነታቸው እንዳያስወጣቸው ለማድረግ እንግዲህ ርብርብ እያደረጉ ይገኛል። አጠቃላይ ዝግጅቱ ምን ይመስላል? እዛ ያሉት ተማሪዎችስ የደብተር ልገሳው ምን አይነት ስሜት ፈጥሮባቸዋል የሚለውን ለእናንተ የምናሳያችሁ ነው የሚሆነው። አብራችሁን ሁኑ፣ አብራችሁን ተጓዙ እንላለን። መልካም ጊዜ። ሰላም አለይኩም በድጋሚ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በአሁን ሰዓት የደብተር የመስጠት የመጀመሪያውን ስነ ስርዓት እያካሄድ ነው። ትንሽ ዝናብ ስለሆነ እንግዲህ ምንም ማድረግ አልተቻለም። ባለንበት አጋጣሚ ባለንበት ቦታ ላይ ሆነን ለመስጠት ጥረት እያደረግን ነው። የት ነው ያለነው የሚባለው ቦታ? ጉስባጃይ አካባቢ ላይ እንግዲህ ለሚገኙ አቅመ ደካማ ተማሪዎች እንግዲህ የደብተር፣ የማሸጊያ እንዲሁም የእስክሪብቶ ድጋፍ እየተደረገ ነው ያለው። ቀጣይ ዓመት 2013ን ትምህርታቸውን እንግዲህ ያለምንም ችግር ያለምንም መሳቀቅ እንግዲህ በደንብ እንዲማሩበት ወሄመያ አሰባስቦ ይዞ ከመጣው የ1000 ተማሪዎች ፕሮጀክት መካከል በአሁኑ ሰዓት የተወሰኑትን እዚህ እየተሰጠ ይገኛል። እሱም ፕሮግራም ነው እንግዲህ እየተከታተላችሁ የምትገኙት። አሁንም ዝግጅታችን ይቀጥላል። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ ሌላኛው እንግዲህ ድጋፍ የሚሰጥበት አካባቢ ላይ ደርሰናል። ሽሞሮ ቀበሌ ገበሬ ማህበር የሚባል አካባቢ ላይ የሚገኙ ተማሪዎች ደግሞ በተመሳሳይ መልኩ እንግዲህ ደብተር ልንሰጥ ነው። እዚህ ጋር አንድ ነገር ለማለት ወደድኩኝ። በአሁን ሰዓት የምንገኝበት ቦታ መሀል መንገድ ላይ ነው። ወደ ገጠር ወደ ውስጥ መግባት ማንችልበት ምክንያት ነበር። ያም የጭቃው የተጨባጩ ጉዳይ ነው። መንገዱም ያን ያክል የሚያስደስት አይደለም። እነዚህ ሁሉ ተማሪዎች አሁን እዚህ ጋር የምታዩቸው ከገጠር አሁንም ሲመጡ አይታችኋልና በጣም ከሩቅ ቦታ ነው እዚህ ድረስ የመጡት። ይሄ በጣም የሚያሳዝን ተጨባጭ ነው። መንገድም የለም። ሌሎች እንግዲህ የሚሰሩትን ስራ እያየን ነው። እኛ ደግሞ አሁን እነዚህን ተማሪዎች ጋር እንኳን ለመድረስ ምን ያክል አስቸጋሪ መንገዶች እየተካሄደ እንዳለ ነው። ከዚህ ከወሄመያ የልማትና መረዳጃ ማህበር ጎን ቆመን የተጀመሩትን ስራዎች ደግሞ ከግብ እንዲደርሱ ሁላችንም ርብርብ እናድርግ የሚለው መልእክት ለማስተላለፍ ወዳለሁ። አሁን በቀጥታ ስማቸው እየተጠራ ወደ ደብተር የመስጠት ስነ ስርዓቱ ነው የምንሄደው። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። ወሄመያ የመረዳጃና የልማት ማህበር እንግዲህ እንቅስቃሴውን አሁንም እንደቀጠለ ነው ያለው። ለ1000 ችግረኛ ተማሪዎች ደብተር ልገሳ ለማድረግ ጉዞውን ጀምሮ አሁን እንግዲህ ከእነሞር፣ ከዛ በኋላ እነሞር ኢኖርን አልፈን አሁን ደግሞ እኖር ኤነር ሜቂ ከተማ ደርሰናል። ሜቂ እዚህ እንግዲህ ሚቄ፣ ያው ስም መያዝ እንግዲህ ትንሽ ያስቸግራል ተመልካቾቻችን። እዚህ በጣም በርካታ ተማሪዎች ናቸው። እስካሁን ከሰጠንባቸው ቦታዎች የብዙ ትምህርት ቤት ተማሪዎች ናቸው ተሰብስበው አንድ ላይ ጠበቁን። አሁንም እንግዲህ ቀጥታ ወደ ደብተር መስጠቱ ስነ ስርዓት ነው የምንሄደው። በድጋሚ አብራችሁን ቆዩ። በነገራችን ላይ ተመልካቾቻችን፣ ከዚሁ ጋር ተያይዞ እስካሁን ሲሰጥ በነበረው ሃይማኖት ሳይለይ ለተቸገረ ለተባለ ሁሉ እየተሰጠን ያለው፣ እንዲሁም ደግሞ የባሰበትን ሰው በጣም አቅም እስከፈቀደ ድረስ የበለጠ የተጎዱ ወይም ደግሞ የተቸገሩ ተማሪዎችን ለማሳተፍ እየተሞከረ ነው ያለው። በዚህ መልኩ ነው አሁንም ስነ ስርዓቱ የሚቀጥለው። በድጋሚ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከአጠገቤ የዚህ የእኖር ኢነር ወረዳ የትምህርት ጽሕፈት ቤት ምክትል ኃላፊ አጠገባችን ይገኛሉ። እንደው ወሄመያ ያደረገውን ድጋፍ አስመልክቶ የተሰማቸውን ስሜት የተወሰነ ያካፍሉናል። በቅድሚያ እንግዲህ ስምም ማዕረግም ተሳስቼ ከሆነ እስቲ ራስዎትን ለተመልካቾች ያስተዋውቁልን።
እሺ፣ አመሰግናለሁ። ስሜ ተባረክ ጠንክር እባላለሁ። የዚህ የእኖር ኤነር ወረዳ ትምህርት ጽሕፈት ቤቶች ምክትል ኃላፊ ነኝ። ወህሚያ እንግዲህ ላደረገልን መልካም አስተዋጽኦ፣ ትብብር የላቀ ምስጋና አለን። በወረዳው ስም ማመስገን እንፈልጋለን። ይህንን እንግዲህ ቀጣይነት እንዲኖረው ይህን ያደረጋችሁት መልካም ተሞክሮ አጠቃላይ ለኢትዮጵያ የሚበቃ፣ ትምህርት ቤቶች የሁሉም ነገሮችን መፍለቂያ ማዕከል ነው። ዶክተርም ኢንጂነሩም ሁሉም ነገር የሚወጣው ከትምህርት ቤት ነውና ላደረጋችሁት አስተዋጽኦ መቼም የማይቀር ትልቅ አሻራ ነውና ይህንን አሻራ የአእምሮ satisfaction በሄዳችሁበት ሁላ ትልቅ satisfaction የሚሰጥ ነገር ስለሆነ በወረዳው ስም ታላቅ አክብሮት ማመስገን እፈልጋለሁ። ይህንን አስተዋጽኦአችሁ፣ ይህንን መልካም ትብብራችሁ፣ መልካም ተሞክሯችሁ ቀጣይነት እንዲኖረውና እናንተም ደግሞ ለእኛ ትልቅ አደራ እንደሰጣችሁን ይገባናል። ያን አደራችሁ ደግሞ ቀጣይነት የማስቀጠሉ ነገር እኛን ልጆቹ የመንከባከብ፣ የት ደረሳችሁ ብሎ በቅርብ ርቀት ክትትልና ድጋፍ የማድረጉ ነገር ያው የኛው ተግባር ነውና ሁሌም ከጎናችሁ እንደምትሆኑ ትልቅ ተስፋ አድርጋለሁ። አመሰግናለሁ።
በጣም ጥሩ። እንደው ምን ያክል ችግረኛ ተማሪዎች ይኖራሉ? ያንንስ በዚህ በወይመያ እንቅስቃሴ ብቻ cover ማድረግ ይቻላል ወይ? ከማህበረሰቡስ ምን ይጠበቃል ብለው ያስባሉ?
አዎ፣ ትምህርት ቤቶች ያው የሁሉም ነገሮችን መልካም ተሞክሮችን የምናፈራበት ማዕከላቶች ናቸው። በየትምህርት ቤቱ አሁን ካለን ገጠር አንጻር ከገጠር አካባቢ ብዙ እናት አባት የሌላቸው፣ መማር የቻሉ፣ የትምህርት ቁሳቁስ አጥተው ከትምህርት ገበታቸው የራቁ ልጆች አሉ። በየቤቱ ማአት ተማሪዎች አሉና ያን ተማሪዎች ቤት ውስጥ እንዳይቀሩ ወደ ትምህርት ገበታቸው እንዲገቡ ካደረጓቸው መልካም ተሞክሮች አንዱ ይሄ ነውና የእናንተ ብቻም አይደለም፣ መንግስት ወይም በመንግስት ብቻ የምንተው ነገር አይደለም።
በእነዚህ አይነት NGO ዎች፣ በማህበረሰብ ድጋፍ፣ በመንግስት ድጋፍ፣ በተለያዩ አይነት ድጋፎችን እነዚህ ተማሪዎች ካሉበት ማዕከል አውጥተን ወደ ትምህርት ገበታቸው እንዲወጡ አይታወቅም። ከነዚህ ውስጥ ነገ አገር የሚመራ ትውልድ ሊፈጠር ይችላል። አገር የሚመራ ፕሬዚዳንት ሊፈጠር ይችላል እና የእናንተን አርአያ እኛን ጎን ለጎን ተከትለን ተግባራዊ ልናደርግ ቃል እገባለሁ።
በጣም ጥሩ። አሁን እንግዲህ የደብተር፣ የእስክሪብቶ፣ እንደዚህ የትምህርት ቁሳቁሶች ድጋፍ ተደርጓል እና ከዚህስ በኋላ ከተማሪዎች ምን ይጠበቃል? እናንተስ ምን ለመስራት አስባችኋል? ውጤታማ ተማሪዎችን ለማፍራት ምን ያክል ተዘጋጅታችኋል?
ጥሩ። አሁን ይሄኛው ያው ከየትምህርት ቤቱ ካሉን በወረዳው 6 ሁለተኛ ደረጃና 29 አንደኛ ደረጃ ትምህርት ቤቶች አሉ። ከወረዳው ካሉ 29ና 6 high school ኦች ችግር ያለባቸው ድጋፍ የሚያስፈልጋቸው ልጆች ለይተን ነው የእናንተን ማዕከል አምጥተን ያው ዛሬ እንትን ያላችሁ ያለው። ስለዚህ እናንተ ድጋፍ አድርጋችኋል ብለን ደግሞ እኛ የምንተወው ነገር አይደለም። እነዚህ ድጋፍ የተደረገላቸው ልጆች የት ደርሰዋል? በትምህርታቸው ውስጥ ምን ያህል ለውጥ አምጥተዋል? የቀለም ትምህርት ብቻም ሳይሆን በስነ ምግባርም ጭምር ምን ያህል ለውጥ አምጥተዋል? ነገ በትምህርት ቤት ላይ በጥሩ ውጤት እና በስነ ምግባር የታነጸ ዜጋ የምናፈራበት ተቋም ነውና እነዚህ ልጆች የት ደርሰዋል ብለን በቅርብ ርቀት ክትትልና ድጋፍ የምናደርግበት ተግባር ያው የኛ ነው። ቀጣይነት ባለው መልኩ እናስኬዳለን የሚል እምነት አለኝ።
ከልብ አመሰግናለሁ።
አመሰግናለሁ።
እንደምን ዋላችሁ። ይህ መልእክት የሚተላለፍላችሁ ከወህሚያ ልማትና መረዳጃ ማህበር ነው። ይህ እኛ እያለን አንድም ተማሪ በትምህርት ግብአት እጦት ከትምህርት ገበታ መቅረት የለበትም በሚል መርህ ዘንድሮ ለ1000 የእነሞርና ኤነር ተወላጆች ባደረጉት አስተዋጽኦ 1000 ተማሪዎች ለማስተማር ያው ጉዞ ጀምረዋል። አሁን ከቦርጠነ ጀምረን አንዱ ዙር መኪና ወደዚህ ሚቄ ደርሰዋል። ሁለቱ መኪኖች ደግሞ በጉንችሪ ማዞሪያ ወደ ጋርባዶና ሌላው ደግሞ ወደ ቆላው ወደ መና አካባቢ አንዱ መኪና ሄደዋል። ስለዚህ እናንተ የምናስተላልፈው መልእክት ምንድን ነው? ወህሚያ እዚህ አካባቢ ላይ ያሉ ተማሪዎች ተምረው ወደ ዩኒቨርሲቲ ሲገቡ ማለት ነው ከዩኒቨርሲቲ እስኪወጡ ድረስ ሙሉ ስፖንሰር ይሆናል። ሃይማኖት፣ ብሔር ምንም ሳይለይ እዚህ አካባቢ ተምሮ ዩኒቨርሲቲ የገባ ተማሪ ካለ ለርዕሰ መምህራኖቹ መልእክት እናስተላልፋለን። አሁንም እንድትሰሙ ነው የምንፈልገው። ደካማ ሆኖ ወይም ወላጆቹ ከሌሉ ዩኒቨርሲቲ የገባ ልጅ ካለ ወህሚያ ሙሉ ስፖንሰር እንደሚሆን ቃል እንገባለን። ስለዚህ ጠንክራችሁ ተማሩ፣ አገራችሁን ውደዱ፣ በርቱ ለማለት ነው በእኔ በኩል ያለው። ሌላ ወንድሞች የሚያስተላልፉት መልእክት ካለ እሰጣለሁ።
ይሄ ደብተር ዝም ብሎ በቀላል ነገር የመጣ ነገር አይደለም። ምናልባት ትንሽ ነገር ሊሆን ይችላል። ነገር ግን ከባለፈው ዓመት ጀምረን ከዚህ ከእነሞርና ኤነር ተወላጆች የሚችሉትን 50 ብርም 100 ብርም 10 ብርም እያዋጡ ለዛሬ ቀን እንዲሆን አድርገው የመጣ ብር ነው። ከሌላ ከየትም አካል የመጣ አይደለም። እናንተው ነገ አድጋችሁ ተምራችሁ ትልቅ ሰው ሆናችሁ የበለጠ ከዚህ የተሻለ ነገር እንደምትሰሩ ባለሙሉ ተስፋ ነን።
ክቡራትና ክቡራት ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። እንግዲህ ወሄመያ የበጎ አድራጎት የልማትና የመረዳጃ ማህበር ያሰባሰባቸውን ደብተሮች ከአካባቢው ተወላጆች እንግዲህ በጎ ፈቃደኝነት ያሰባሰባቸውን ወደ 1000 ለሚጠጉ ተማሪዎች ደብተር መለገስ አለብን። ለ2013 የትምህርት ዘመን ማንም ተማሪ በገንዘብ ወይም ደግሞ በአቅም ማነስ ምክንያት ከትምህርት ገበታው መቅረት የለበትም ብለው እንግዲህ ኪሎ ሜትሮችን አቋርጠው በጣም ከባድ መንገድ ወይም ደግሞ አስፓልት የሌለበትን መንገድ የተወለዱበትን አካባቢ ዞር ብለን ማስታወስ አለብን። ከአክፍሮት ኃይላት እንቅስቃሴም እንዲሁም ደግሞ ሐቂቃም ደግሞ የተማረ ትውልድ መፍጠር አለብን በሚለው መርሃ ግብራቸው እንግዲህ ዛሬ እዚህ ስምንተኛ ጣቢያችን ላይ እንገኛለን። አለፍ አለፍ እያደረግን የተወሰኑትን ልናሳያችሁ ወደናል። ሁሉም ቦታ ላይ ቆመን ንግግር ማድረግ፣ ፕሮግራም ማካሄድ ትንሽ ስለሚያስቸግረን አሁን እዚህ ስምንተኛው ጣቢያ ላይ ነው የምንገኘው፣ ወይም ስምንተኛው ቀበሌ ማለት ነው። በአሁን ሰዓት ላይ ከጀርባችን የምታዩት አቅሳ የሚባል ትልቅ መስጂድ ቅጥር ግቢ ውስጥ ነው የምንገኘው። ከውጭ ከሩቁ ላየው ሰው እውነትም አቅሳን የሚመስል ቁባ አለው ከላይ፣ ያንንም የሚገልጽ ይመስለኛል። ያው ስለ መስጂዱም የተወሰነች ነገር መጨረሻ ላይ እንላለን። አሁን የወሄመያ የቦርድ ሰብሳቢ ወይም ደግሞ ወንድም ጀማል ከዚህ በፊት ቆይታ አብረን አድርገን ነበር። በሂባ ቲዩብም አይታችሁት ነበረ። አጠቃላይ እስቲ የዚህ ጉዞ ዓላማ ምንድን ነው፣ ምንስ ግብ እየመታን ያለው የሚለውን የተወሰነ ማብራሪያ ይሰጠናል። ከዛ በኋላ ሌሎች ወንድሞች ይጨምሩበታል ኢንሻአላህ። እስቲ ጀማል ራስህንም የስራ ድርሻንም ከተሳሳትኩም በዛው አስተካክለ ያለውን ሀሳብ ለተመልካቾቻችን ግለጽ።
እሺ፣ በጣም አመሰግናለሁ። ጀማል ከድር እባላለሁ። የወሄሚያ ልማትና መረዳጃ ማህበር ሰብሳቢ ነኝ። ምናልባት ያው ይሄኛው የደብተር እደላ የ2013 ትምህርት ዘመን ማንም ተማሪ እኛ እያለን ማንም ተማሪ በትምህርት ማቴሪያል እጦት ትምህርት ማቋረጥ በሚል መርሃ ግብር የተጀመረ ነው። ያው ምናልባት ወሄሚያ ከተቋቋመ 2 ዓመት አካባቢ ቢሆንም የሰራቸው ስራዎች still now ያው 2 ዓመት በእንደዚህ አይነት ነገሮች እየተንቀሳቀሰ ነው ያለው። ያው ረመዳን ላይም የተወሰነ ነገሮች አድርገናል በአቅማችን። አሁንም ያው ተማሪዎች መማር አለባቸው። አንድ ሀገር ያው ልትገነባ የሚቻለው ወይም የተሻለ ሀገር መፍጠር የሚቻለው የተማረ ማህበረሰብ መፍጠር ሲቻል ነው። ስለዚህ እዚህ አካባቢ ደግሞ እንደምታዩት አብዛኛው ማህበረሰብ የምታዩቸው እነዚህ ልጆች በጣም ምስኪኖች ናቸው። አባት የሌላቸው ወይም በእስልምና የቲሞች ናቸውና እነዚህ ልጆች መደገፍ አለብን። ያው አብዛኛው ማህበረሰብ ዘንድሮ ደግሞ እንደምታዩት economically በኮሮና ምክንያት በጣም ተጎድተዋልና እነዛ ልጆች የአቅማችን ያህል ማህበረሰቡን በማስተባበር ቢያንስ የደብተርና የስክሪፕቶ ድጋፍ ማድረግ አለብን በሚል የተወሰኑ ወንድሞች ከተማ ላይ ያሉ ወንድሞች አስቸግረን አሁን ወደዚህ ቀርበናል። ምናልባት ወንድም ሙባረክ እንደገለጸው ስምንተኛ ጣቢያ ሲባል ይሄ ጣቢያ የአንዱ መስመር ጣቢያ ነው እንጂ ከዚህ ሌላ በተጨማሪ ሁለት ሌላ መስመሮች አሉ። ይሄ አንደኛው ዙር ነው። ሁለተኛው ዙር ወደ ጋርባዶ ሄዷል አንድ መኪና፣ ሌላው መኪና ደግሞ ወደ ቆላ መና ወደሚባለው ሌላ መኪና ደግሞ ወደ ገዛንቸ ቆላ ምናምን የሚባል ትልቅ ሌላ ሀገር አለ። ረጅም ነው እነ ሞርትና ከዛ ወደዛ ሄደዋልና እና 1000 ማህበረሰብ ተማሪዎችም ስንል ይሄ ዙር ብቻ ሳይሆን ሌላም ዙሮች ለማለት ያሉትን ለመጠቆም ነውና እነዛ ልጆችንም ያው consider ማድረግ አለብን። ቅድም ወንድም ሙባረክ ብሏል። ሁሉም ቦታ ላይ ካሜራ ማመቻቸት አልቻልንም። ምክንያቱም ያው ያለው ተጽዕኖ ከባድ ነው፣ ሰውም አታገኝምና ከዛ አንጻር አንዱን ጣቢያ ብቻ ነው አሁን ይሄ እዚህ ሚዲያ ላይ መገኘት የተቻለውና አሁን አንዱን ነው ስምንት ቦታ እየደረሰ ያለው። ከዛ አንጻር እና ይሄን ነው የምናደርገው። ኢንሻአላህ ያው በቀጣይም ምናልባት ይሄ ትልቁ ዓላማ አድርገን የተነሳ ነው። ምናልባት እኛ በዳዕዋው ላይ አንዳንድ ሰው ዳዕዋ ሲያደርግ ያው ሀዲስ ቁርአን መናገር ብቻ ሳይሆን ማህበረሰቡን real የሆነ ችግሮች እየቀረፍክለት ሌላ ተጽዕኖ ፈጣሪዎችን መታገል ካልቻል ነገ እነዛ ሰዎች በሚደርስባቸው ወይም በሚከሰትባቸው ችግር ምክንያት ሳይወዱ በግዳቸው ወደ ማይፈልጉት እምነት ሊሄዱ ይችላሉ። ወደ ማይፈልጉት ህይወት መሄድ ይችላሉ። እና ምክንያቱም አንድ ሰው ከራበው ከባድ ነው። ረሃብን ይዞ ዲን የማያውቅ ሰው፣ ሃይማኖት በደንብ የማያውቅ ሰው ረሃብን ከባድ ነውና ከራበው ምግብ ለሚሰጠው ሰው ነው የሚያደላ። ከተራዘ መረዛትን ካለበት ልብስ ለሚሰጠው ሰው ነው የሚያደላ። ስለዚህ እኛ ዳዕዋችን ወይም ያ ትልቁ ዓላማው ምንድነው? ማህበረሰብ መገንባት እንላለን ሁሌ። ማህበረሰብ መገንባት economically፣ በእውቀት እነዚህን ማህበረሰብ ገንብተን የተሻለ ማህበረሰብ Islamic ማህበረሰብ መፍጠር የሚል ዓላማ ስላለን ኢንሻአላህ እኛም በትምህርት ግብአት የተጎዱ ወንድሞቻችን የትምህርት ግብአት አጥተው ወደ ሌላ ከሚሄዱ እኛ ባለን አቅም እነዚህ የትምህርት ግብአቶችን አሟልተን ወንድሞቻችን እህቶቻችንን serve ለማድረግ ነው እየተንቀሳቀስን ያለነው።
በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ ወንድሜ ጀማል እንዳላችሁ እንግዲህ በዛሬው ዕለት ልክ የረሱል ሰለምን ሪሳላ ይዞ በሶስት አቅጣጫ እንደተበተኑት ሰሓቦች እኛም በሶስት መኪና ከአዲስ አበባ ብንነሳም ከወልቂጤ ወይንም ደግሞ ከጉብሬ ከሚባለው ቦታ በኋላ ግን ወደ ሶስት የተለያዩ አቅጣጫዎችን የተበተን ነው። ሁሉም የየራሱ ልኡካን ቡድን የየራሱ ጣቢያ ነው። እኔም ቅድም ስላልገለጽኩት ነው። ጀማል እንዳለው እኛ አሁን ስምንተኛ ጣቢያ ላይ፣ እነሱ ደግሞ ምናልባት ከ10 በላይ የሚበልጡ ጣቢያዎችን ወይም ደግሞ ከ10 በላይ የሚሆኑ ቀበሌዎች ላይ እየሰጡን ያሉት። ሌላኛውን ቡድን በተመሳሳይ መልኩ በጣም ሰፊ ነው። ጉራጌ ዞን አካባቢ ላይ ያለው በተለይ እነሞር ወረዳ በጣም ሰፊ ነውና በሁሉም አቅጣጫ የበኩላቸውን ትንሽም ብትሆን 10ም ተማሪ የተሰጠበት ቀበሌ አለ፣ 100 ተማሪ የተሰጠበት አለ እና በእንደዚህ አይነት መልኩ የአቅማቸውን ለማድረግ እየተረባረቡ ይገኛሉ። ከወንድሜ ሌላኛው እንግዲህ ከአጠገቤ መኖር አለ። የዚህ የወሄሚያ የልማትና መረዳጃ ስራ አስኪያጅ ጭምር ነው። የተወሰነ ነገር እስቲ አጠቃላይ ምን ያክል ወጪ ፈጅቷል ይሄ ነገር፣ የሰውስ ርብርብ፣ እዚህ ላይ አስተዋጽኦ ያደረጉ አካላት እነማን ናቸው? የምታመሰግናቸው አካላቶችም ካሉ እግረ መንገድ እድሉ ልስጥ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ማለት አብዛኛውን ነገር ወንድሞቼ ገልጸውታል ማለት ይቻላል። ከዓላማዎቹ መሀል አንደኛው ምንድን ነው ማለት እንደሚታወቀው የእኛ ማህበረሰብ አብዛኛው ሌሎች አካባቢዎች ላይ በጣም ይለፋል፣ ይጥራል። በዛው ልክ አካባቢዎችን ሲያለማ ይታያል። ያለመታደል ሆኖ ግን የትውልድ ቀየውን ተወልዶ ያደገበትን ታናናሽ ወንድሞቹ የተወለዱበት ያደጉበት ያለው መንደር ግን ችላ ያለበት ሁኔታ ነው ያለውና ትንሽ እንኳን አርአያ ብንሆን አካባቢያችን ላይ ብንሰራ ለውጥ ማምጣት እንደምንችል ብናሳይ ከሚል ተነሳሽነት ነው የተነሳ ነውና ይህንን ማለት ወንድሜ ጠይቆ የነበረ ዘንድሮ ያው እንደ ፕሮጀክት ይዘን የነበረውም ለ1,000 ተማሪ ለእያንዳንዱ በ250 ብር ወደ 250 ሺህ ብር ነበረ አስበን የተነሳ ነው። አልሐምዱሊላህ በአላህ ፍቃድ በተለያዩ ወንድሞችና እህቶች ያላሰለሰ ጥረት 100% አሳክተናል።
አላሁ አክበር፣
አላሁ አክበር። በዚህ አጋጣሚ ስማችሁን አልጠቅስም። ስማችሁን ጠቅሼ አላህ ዘንድ ያላችሁን እንትን እንዲወርድ አልፈልግምና አላህ ይቀበላችሁ። አላህ ዱንያችሁንም አኺራችሁንም በዚህ አጋጣሚ እንዲያሳምርላችሁ አላህን እማጸነዋለሁ። የሁላችሁንም እርዳታ ነው ለዚህ ያበቃንና just ከተነሳንበት አንጻር 100% ይሁን እንጂ ካለ ከማህበረሰቡ ችግር አንጻር መስራት ከምንችለው አቅም አንጻር ደግሞ ሲታይ በጣም ትንሽ ነው። እስካሁንም ከጎናችን ያላችሁ ወደ ቤተሰቦቻችንም ያልተቀላቀላችሁ እህት ወንድሞቻችን ከጎናችን እንድትቆሙ አይዟችሁ በርቱ እንድትሉን ይህንን አስተካክሉ፣ ይህን ቦታ ይቀራችኋል ብላችሁ እንድትመክሩን እንፈልጋለን። ከዛ በተጨማሪ ወንድማችንም ሙባረክ በዚህ አጋጣሚ በጣም ማመስገን እንፈልጋለሁ። ይህን የመሰለ ልማት እንዲያ መንገዱ አስቸጋሪ ነው ተባለውም ሌሊት 9 ሰዓት ተኩል ነው የተነሳ ነው። እስካሁን ሰዓት ምንም አላረፍንም። ለዚህ ሁላ ከጎናችን ስለቆማችሁ ወንድሞቻችን ካሜራማኑን ጭምር በጣም ማመስገን እወዳለሁ። ከዚህ በላይ ባላበዛ ይሻለኛል።
ተመልካቾቻችን በጣም ደስ ይላል። ወንድሜ ሀሽም ትንሽ ነገር እንዲጨምር ፈለግኩኝ ስለ ጉዞ። እንግዲህ ከባድ ጉዞ ነው ያደረግነው። በእርግጥ እናንተ የምትመላለሱበት ሰዎች ያው ብዙ ላያስቸግራችሁ፣ ላይከብዳችሁ፣ አዲስ ላይሆንባችሁ ይችላል። በተለይ በማውረዱ በመስጠቱ በጣም ሲሯራጥ የነበረ ወንድማችንም ነው። በእርግጥ ሀሽም ዛሬ ብቻ ሳይሆን በድምጻችን ይሰማ እንቅስቃሴ ወቅትም እንዲሁ ሲሯራጥ ነው የሚያምርበትም የምናውቀውም ብዙ ንግግር ራሱ ሲያደርግ አጋጥሞኝ አያውቅም። ዛሬ ግን እስቲ ትንሽ የተሰማውን ስሜት እንዲያካፍለን በተለይ ሲሰጥ እሱ ነው እና በእጅም ሲሰጥም ነበር ከሌሎች ጋር አብሮ ሆኖ ተማሪዎቹ ላይ የሚያየው ደስታ አለ። እንደው ይህን ደስታ ስታይ ምን ተሰማ? ስለ ጉዞው ነገር በለን።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ጉዞ ረጅም ነው፣ ላለመደው ሰው ነው። ነገር ግን ያው ረጅም ጉዞ ያለበት ሰው ምንም ቢጓዝ አይደክመውም። አላህ ሱብሓነሁ ወተዓላ የሰጠን ስጦታ ነው። በሰጠን ስጦታ ላይ ለሚፈለግበት አካል እንድንሰጥም አዞናል። እንደ እነሞር ልንተባበር፣ ልንተጋገዝ አብረን ስንሄድ ነው የሚያምርብን። ድልም ውጤትም ዋጋም ልናገኝ የምንችለው አብረን በመሄድ ነው፣ አብረን በመጓዝ ነው። በመመነጣጠል በመለያየት የምናመጣ ውጤት አይኖርም። አብረን ስንሄድ ግን ጉዞአችን ያማረ ይሆናል፣ ስራችንም ያማረ ይሆናል። የሰራ ሁሉ አላህ ሱብሓነሁ ወተዓላ ጀነት ላይ የተሻለ ምንዳ የሚከፍለው አላህ አድርገው በዱንያ ላይ አላህ የተሻለውን ኒዕማ እንዲሰጥ ምኞቴ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተመልካቾቻችን እንግዲህ ቀደም ሲል ወንድሞቼ አንስተውታል። በጣም ደስ የሚል ነገር ብዙ ጊዜ በውስጤ ጥያቄ የሚፈጥር በተለይ በእስር ቤት በነበርንበት ወቅት ላይ ሁሉም አካባቢውን ዞር ብሎ ቢያይ፣ ሁሉም የአካባቢውን ችግር ለመፍታት ቢሯራጥ ሙሉ የሀገሪቷን ችግር መፍታት እንችላለን። እኔ በአራቱም አቅጣጫ ብቻዬን ከምሮጥ አራቱም አቅጣጫ ላይ የሚመለከታቸው አካላቶች የራሳቸውን ርብርብ ማድረግ ይችላሉ። በዚህም እንግዲህ ወሄመያን ካወቅኳቸው ጊዜ ጀምሮ በጣም የሚታትሩ፣ የሚለፉ፣ የሚደክሙ ናቸው። ይህንን ችግር ለመፍታት ወላሂ ከአቅማቸው በላይ የሆነን ጉዞን እያደረጉ ነው ያሉት። ሌሎችም በማስተባበር ከባድ ስራ አይደለም። እንደ ሁላችንም ብንረባረብ ሌሎችም በማስተባበር መልካም ሰዎች ብዙ አሉን፣ ኸይረኞች ብዙ አሉና እነሱን ወደ ቀጥተኛው መንገድ ወይንም ደግሞ ወደዚህ ወደ እገዛው፣ ወደ መረባረቡ፣ ወደ መተባበሩ ማምጣት እንችላለን። በጣም ደስ የሚሉ ወንድማማቾች አሁን እዚህ ጋር የምታየው አምስት ሆነን ነው እንጂ በየመኪናው ወደ ሰባት ስምንት ምንሆናለን። 30 ምናምን አካባቢ ወጣቶች ሙሉ ስራቸውን ቤተሰባቸውን ጥለው እዚህ ስራ ላይ እንግዲህ በዛሬው ዕለት ጉዞ ላይ ይገኛሉና እርስ በርስ ያላቸው መከባበር፣ መዋደድ፣ ለጀማዓው ወይም ደግሞ ለዚህ እንቅስቃሴ ያላቸው ፍቅር ሀቂቃ ተስፋ የሚሰጥ ነው። ወደፊት ከትላልቅ ድርጅቶች ተርታ ከትላልቅ ለውጥ ፈጣሪ፣ ተጽዕኖ ፈጣሪ የበጎ ፍቃድ አምባሳደሮች እንደሚሆኑ ተስፋ አደርጋለሁ። ለዚህ ደግሞ የሁላችንም እገዛ የሁላችንም አብሽሩ ማለት ግድ ይላል። በአካል ሄዳችሁ የተለያዩ ፕሮጀክቶችን ሀሳቦችን ይዛችሁ ከወሄሚያ ጋር መስራት እንፈልጋለን የምትሉ ደግሞ ቤቶ ህንፃ ስንተኛ ፎቅ ላይ ናቸው? አሁን አምስተኛ ፎቅ ላይ ይገኛሉ። 510 ላይ ማለት ነው። ስልክ ቁጥራቸውም ከስር አስቀምጠንላችኋል ስክሪኑ ላይ። በሱ ቁጥርም ደውላችሁ ልታገኟቸው አብራችሁ ልትሰሩ ትችላላችሁ። በዚህ በጉራጌ ዞን በተለይ እነሞር አካባቢ ላይ ያለውን የማህበረሰቡን የእውቀትና የኢኮኖሚ ችግር ለመቅረፍ ሁላችሁም ከጎናቸው እንድትቆሙ በተመልካቾቼ ስም እንግዲህ ጥሪ ለማስተላለፍ እወዳለሁ። ወንድሞቼን ከልብ አመሰግናለሁ። የስምንተኛውን ጣቢያ የተዘጋጀውን ደብተር እንግዲህ ስም እየጠራን እንሰጣችኋለን። አብራችሁን ስለሆናችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።